ሰላም አሌይኩም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሸቢዛ ነኝ። በአዲስ ቪዲዮ መጥቻለሁ ማለት ነው። ኬክ በቴምር ነው የምንሰራው ዛሬ። እንደምታዩት ይሄ color ይዞ ወጥቷል። በዛም ወርቃማ በቃ ቡኒ አይባልም፣ ወርቃማ በቃ መካከለኛ ቡኒ ማለት ነው። እና በቃ color ራሱ ወድጄለው እና ቪዲዮ እስከ መጨረሻ ተከታተሉኝ፣ አሳያችኋለሁ ማለት ነው። የሚጋገረው እቃው በእነዚህ ነው ማለት ነው። እንደምታዩት ወተት ነው። ሁለት እንቁላል አለኝ፣ 13 ካፓ ትንሽዋ ሩቧ ዘይት አለኝ። እንደምታዩት ይሄ ውሃ ማድረግ ይቻላል፣ ወተቱን ማድረግ ይቻላል። እንግዲህ እኔ ወተት ስላለኝ ወተቱን ልጠቀመው። ይሄ ዱቄቱን መጀመሪያ ዘይት በታች አርጌ ትንሽ ዱቄቱን ብትናረጋለሁ ዱቄቱ እንዳይዘኝ። እኔ የምጠቀመው ኬክ ይሄ ነው ማለት ነው። የተዘጋጀው ኬክ ነው ረመዳን ላይ የሚጠቀመው ስራ ስለሚበዛው። እንደምታዩት ሁሉ ነገር ተጽፏል። እኔ ደግሞ የተጻፈውን አይቼ ይኸው እንደዚህ አዘጋጅቻለሁ ማለት ነው። የእናንተም ጠቃሚ ነው። ይኸው ሩብ ግማሽ ዘይቱን ነው 13 ግራሟ፣ አንድ cup ወይም ወተት ወይም ውሃ ማድረግ ይቻላል ያላችሁን ማለት ነው። ያው እንደምታዩት እዚህ ጋር ዘውጅ ሎዝ የሚሉት አለ ዘውጅ፣ እሱን በትናንሾች ነው የምንከትፈው። 12 ተምር አለኝ ማለት ነው። እንደምታዩኝ ያው ፍሬውን አውጥቼ አዘጋጅቻለሁ ማለት ነው። እህቶቼ እና አበረታቱኝ፣ ብዙ ነገር አሳያለሁ ማለት ነው። እንግዲህ በትንሿ cup ነው ሎዙን የምንጠቀመው። እናንተ ከፈለጋችሁ በትልቁ cup ኡን መጠቀም ይቻላል። ቴምሩ 12 ፍሬ ናት። እሱን ወይም መፍጨት ወይም ሙቅ ውሃ ትንሽ አርጋችሁ በሹካ ነገር ጫን ጫን ማድረግ ይቻላል። እኔ እስኪ በዚህ ልሞክረው ብያለሁ፣ ግን እሺ አይለውም እና ዝቅ ዝቅ እያረኩ ነው። ከተፈጨልኝ ቆንጆ ሆኖ ለአሁንም እናንተም ከፈለጋችሁ በሙቅ ውሃ ፍሬውን አውጥታችሁ በሹካ ማድረግ ይቻላል። እንግዲህ ልስልስ ብሏል። ከማንኪያ የሚለቅ አይመስልም፣ ይይዛል ማንኪያ ራሱ እና ቆንጆ ሆኗል ማለት ነው። እህቶቼ አበረታቱኝ፣ ብዙ ነገር አሳያለሁ። የኬኩን ዱቄት አድርጌያለሁ ቅድም ያዘጋጀነው ላይ ማለት ነው። እንደምታዩኝ ኬኩ ማለት ይሄ ነው። እንግዲህ ያው በደንብ መማሰል አለበት፣ መፍጨት አለበት፣ ይቅርታ በደንብ ማቀላቀል አለብኝ። በኋላ ደግሞ ካልተቀላቀለ ዱቄት ይኖራል። ቅድም ያዘጋጀነው ሎዙን እንደዚህ መጀመር ነው ማለት ነው። እና ይሄ ነው የምላችሁ እህቶቼ። በተረፈው እንዴት ናችሁ? ሰላም ናችሁ ወይ? ውሎ እንዴት ነው? እና እኔ ጋ ማንከን አለቅም ብሏል። ቀስ ብላችሁ ማስለቀቅ ነው እንግዲህ። ይኸው እንደሚታዩት ቆንጆ ሆኗል። ሁሉ ሰላም ነው አለሁላችሁ። ይኸው ቆንጆ ኬክ ሆኗል እንደምታዩት በጣም በኋላ ሲበስል ደግሞ ቡኒ color ላይ ነው የሚቀየረው። የቅድም ያሳየዋቸው እቃ ላይ እናረጋለን ማለት ነው። በታች ዘይት አርጌ ከዛ ትንሽዬ ዱቄት አርጌ ከዛ ሊጣችን ማለት ነው ማድረግ ያለብን። ያው እንደምታዩት ወደ ታች ወደ ታች ዝቅ ዝቅ አርጉ እቃው ላይ በደንብ እንደሊቀመጥ በኋላ ቅርጽ ይዞ እንደሊወጣ ይመቻል። ያልደረሰ ቦታ ካለ ማለት እና oven ኣችን የምንለኩሰው 150 ዲግሪ ላይ ነው። የሚያቆየው ደግሞ 35 ደቂቃ ላይ ነው ማለት ነው። ብዙ አላቆየም። ያው እንደ 40 ደቂቃ ማቆየት ይችላል። እኔ ግን 35 ነው ኬኮችን የምጠቀመው። ሙቀቱም ትንሽ ነው። ያው እንደምታዩት ብዙ ወደታች እንዳይደርቅ ብዬ ያው እኔ ብዙ ጊዜ የሚጠቀመው 35 ደቂቃ ነው። እንደምታዩት የእሱ ሶስ አለ፣ ቡኒ ሶስ ለማዘጋጀት እዚህ ጋር 2 cup ስኳር ነው ማለት ነው። ይኸው አንዱን አድርጌያለሁ፣ ይሄ ሁለተኛው ነው። ከዛ እስከሚቀልጠው ድረስ በእነዚህ የእንጨት ማንኪያ ነው መሆን ያለበት። ሽንኩርት ምናምን ያልተነካ በቃ ለኬኮች ተብሎ መዘጋጀት አለበት። የሆነ ሽታው ምናምን የለበትም። ሽንኩርት ወይም ቀይ ሽንኩርት ቅመሞቹን መነካት የለበትም። የ sweet ነገሮቹን ያው እንደምታዩት እዚህ ጋር cookie cream አለኝ የራሱ ማለት ነው። የጣፋጭ ያው እየቀለጠ ነው። ከዛ ትንሽ ቆይቼ ያው ቅቤያችን ማረግ ነው ማለት ነው። እንደምታዩት ቅቤውን አርጌበታለሁ። ቀስ ብለን እሳታችንም ቀንስ ማለት አለብን፣ ያው እንዳይጎግልባችሁ ማለት ነው። እንደምታዩት ቆንጆ ነው የሚሆነው። ከዛ ደግሞ ያው እርጓችን ማለት cookie cream የራሱን መጨመር ነው። ይሄ የምግቡ ሳይሆን የራሱ የኬኮች cookie cream ነው ማለት ነው። ክሬሟ ያው ቆንጆ እየሆነ ነው። ትንሽ አቆይቼ አወጣለሁ። ትንሽ ትክትክ በል ብዬ ነው። ያው እንደምታዩት ቆንጆ ነው። በዛም ላይ ከለሩ ራሱ በጣም ነው የሚያምረው። ያው እንደምታዩት ቆንጆ ነው። ማሻላ ነው። ትንሽ አቆይቼ ያወጣለሁ ማለት ነው። የኬኮቹ የሚሆነው የኬኮቹ ተዘጋጅቷል ማለት ነው። በጣም ቆንጆ ነው እና ቅድም አብራን የሰራ ነው እንትኑ ራሱ ስኳርና ዝብዳ ወይም ቅቤው cookie cream ጋር በጣም ተመችቶኛል። እንደምታዩት ልስልስ ያለ ክሬም ሆኖ ነው የወጣው። በጣም ይመቻል፣ ወይም ውፍረት የለውም፣ በቃ መካከለኛ ማለት ነው። ጣዕሙን ቢታዩት እኔ እንጃ። እና ይህ ነው የምላችሁ እህቶቼ፣ አበረታቱን። ብዙ ነገር አሳያችኋለሁ። ኬኩን መቀዝቀዝ አለበት። ሳይቀዘቅዙን ክሬም በላይ ላይ ያለው ሶሱን ማድረግ አይቻልም፣ ይቀልጣል ማለት ነው። እንደምታዩት በጣም ቆንጆ ነው። ሁለቱንም ከለሩን በጣም ያምራል። በቃ ቡኒ ቾኮሌት ሆነ ነገር color ነው። ሲቆረስ ደስ ይል ነበር፣ ግን እኔ ጋር መቆረስ አይቻልም። እንደምታዩት decoration ያላችሁን ማድረግ ይቻላል። ፍስቱኩም እንደዚህም ሎዙም ማድረግ ይቻላል። በላይ ላይ ቁጭ ቁጭ ማድረግ ነው እንደምታዩት እና በጣም ወድጃለሁ። እናንተም ሞክሩት እና subscribe like እያረጋችሁኝ አበረታቱኝ ማለት ነው እህቶቼ። Already ጨርሻለሁ ማለት ነው። ሁለተኛውም እንደዚህ ያምራል እንግዲህ እንደምታዩት እና ያ ሲቆረስ ደግሞ የተለየ ነው የሚሆነው፣ ግን ምንም ማድረግ አይቻልም እና በጣም ወድጃለሁ።